ብትሞት በጣም ነበር የምደሰተው።
ታውቆሻል ግን ምን እያደረግሽ እንዳለ?
አዎ፣ እኔ የደነገጥኩት አንቺ የጠጣሽው ስለመሰለኝ ነው። እሺ እርኩስ፣
ከዚህ ህይወት መውጣት የምትፈልጊ ከሆነ ዳግመኛ እንደዚህ አይነት ነገር እንዳትደግሚ።
እሺ።
ቆይ ከሰራተኝነት ህይወት መውጣት አትፈልጊም?
እፈልጋለሁ።
ስለዚህ ከዚህ በኋላ እኔ ምልሽን እኔ ማዝሽን ሁሉም ነገር የምታደርጊው በእኔ እንቅስቃሴ ውስጥ ነው። ገባሽ? በተረፈ አጉል ቅልቅልቅልቅል አትበይ። ለሌላ ያሰብሽው ለራስሽ ይሆናልና። እሺ።
እንደዚህ ክዶኛል። አንቺ ደግሞ ምንም በማይመለከትሽ ምንም በማያገባሽ ችግር ውስጥ እንድትገቢ አልፈልግም። አርፈሽ በቃ የራስሽን ህይወት ኑሪ እባክሽን ተይ። እሺ።
ኤዶ ምን ያንቺን ትቼ አልሄድም ከዚህ፣ ወይም ደግሞ የራሴን ህይወት የምለውን አልቀጥልም። በቃ የፈለገ ነገር ይመጣል።
ብቻ ጥሩ አትሁኝልኝ እሺ። ችግር ውስጥ አትግቢ። ራስሽን እኮ በጣም ትልቅ ችግር ውስጥ እየገባሽ ነው። በእኔ ይበቃኛል። እባክሽን ተይኝ።
መልእክት ተልኮልሽ ነበር።
ምንድን ነው?
አባትሽ በጠና ታሟልና ገንዘብ ያስፈልጋቸዋል።
ምን?
ገንዘብ ላኪ።
አባዬ ታመመ?
አዎ አባትሽ ታሟል።
ምንሽ ነው?
አባቴ ታሟል።
ምን ነው?
መጀመሪያ ያመው ነበር። አሁን ደግሞ ብሶበታል።
ከየት ሰማሽ አንቺ?
ስልክ አክስትሽ ላይ እሷ ነገረች። እኔ ብሩን እልካለሁ፣ እልክልሻለሁ ብሩን። እሺ እሺ፣ ላኪልኝ፣ እልክልሻለሁ። እሺ እባክሽን ቶሎ ቶሎ ድምፁን ብሰማው እኔ ጋ ይሁን እባክሽን። እሺ በቃ በቃ።
ቆይ ኧረ ብሩን እልክልሻለሁ የምትይው ከየት አምጥተሽ ነው?
ተስማምቻለሁ።
ብራቮ ብራቮ ብራቮ! አሁን ጥሩ ነገር ዘይደሻል።
እሺ አንቺ ያልሽኝን ሁሉ አደርጋለሁ።
አዎ እንደዚህ ከተስማማሽ እቺ እናጠፋታለን። አሁን ማስተዋል ጀምረሻል። ጎበዝ።
እኔ ክፍል እናውራ፣ እኔ ክፍል ነኝ።
ስልኬን መልስልኝ።
በጥፊ እንዳልልሽ የምን ስልክ ነው መልስልሽ?
ስልኬን ስጠኝ፣ አሁን ያስፈልገኛል።
አይደል? ያስፈልግሻል። ፊት ስሰጥሽ ነፃ የወጣሽ መሰለሽ እንዴ?
ቢኒ እየቀለድኩ አይደለም። ስልኬን ስመልስልኝ።
አንደኛ ቢኒ አትበይኝ። ቢኒ ብለሽ ስትጠሪኝ በጣም ነው የሚቀፈኝ። ቢኒ አትበይኝ። ድሮ ቀረሱ። አልመልስልሽም።
ቆይ ግን አንተ አላበዛህም እንዴ?
እኮ እኔ ገና ምኑን አይተሽ? ምንም እኮ አላደረኩሽም እስካሁን ድረስ ምንም ገና አልጀመርኩም። አዎ።
እሺ አሁን በጸባይ ልጠይቅህ፣ ስልኩን ስጠኝ።
በጸባይ? እስኪ በጉልበት ደግሞ ሌዋ እስኪ ምን እንደምታደርጊ አንቄ እንዳልደፋሽ እዚህ ጋር እሺ።
ቢኒ እባክህን ስልኩን እፈልጋለሁ። አሁን አትከራከረኝ። ስልኩን መልስልኝ።
ይኸውልሽ ሄዶ እኔ አንቺን ምን እንደማደርግሽ ታውቂያለሽ? እውነቴን ነው የምልሽ፣ እገልሻለሁ።
እስቲ ሞክረኝና ስል።
አዎ፣ ግን በእጄ አይደለም የምገልሽ፣ በአክስትሽ ነው ማስገድልሽ።
አሁን ያደረግከው እኮ ከመግደል አይተናነስም።
አይ ሞትን ትናፍቂያለሽ ገና። እሺ አትጨማለቂ፣ ስልክ ምናምን ይዘሽ አትጨማለቂ። ገና አሁንም እስረኛ ነሽ። ገባሽ? ለበደልሽኝ ለእያንዳንዷ በደል ገና ዋጋሽን ትከፍያለሽ።
አታስብ፣ ከዚህ በላይ ምንም ልታደርገኝ አትችልም። እሺ።
ለምንድን ነው የጠራሽው?
ባልሽኝ ነገር ተስማምቻለሁ።
ጎበዝ፣ አሁን ገና ጥሩ ነገር ሰራሽ።
አዎ፣ ግን ገንዘቡ ከእኔም ህይወት በላይ ነው። የአባቴ ህይወት ነው። የአባቴ ህይወት ደግሞ ከኔ ህይወት እጥፍ ነው። ቀልድ አላውቅም።
ብሩ ልትሰጪኝ ይገባል።
ምን እያልሽ ነው? እኔ የምፈልገውን ትሰሪያለሽ፣ ለአንቺ ደግሞ ብሩን እሰጥሻለሁ። አለቀ።
እኔ አልዋሽሽም። ስራውን በስነ ስርዓት እሰራዋለሁ። ያልሽኝን ሁሉ አደርጋለሁ።
እኔም ደግሞ አልዋሽሽም፣ ብሩን እሰጥሻለሁ።
በቃ
ሰማሽኛ?
አዎ፣ ቃልሽን ጠብቂ፣ እኔም ቃሌን እጠብቃለሁ። እባክሽን ወይዘሮ ስርጉት እባክሽን ብሩን እንዳትከለኪኝ።
ምን ነው አላመንሽኝም?
አይደለም አለማመን ሳይሆን ለእኔ አይደለም ብሩ ለአባቴ ነው። ታውቂያለሽ አይደል? ለአባቴ ነው።
ነግረሽኛል። ስለዚህ እሰጥሻለሁ። አንቺም በአግባቡ ስራሽን ትወጪ።
እኔ በደንብ ነው የምወጣው። ከምታስቢው በላይ በስነ ስርዓት ስራዬን እሰራለሁ። የአንቺና የአንቺ ታዛዥ ብቻ ነኝ።
አሪፍ፣ በጣም ጥሩ። እኔም ደግሞ ልክ እንደ ትዕዛዜ እንደፈጸምሽው ብሩን እሰጥሻለሁ።
ቃል ገብተሻል?
አዎ ቃል ገብቻለሁ።
እሺ በደንብ እሰራዋለሁ።
ተስማማን?
የአክስቴ ልጅ ደወለች። ስፈልግሽ። Hello፣ ማን? እኔ ነኝ ውሻ? ያቺ ልክስክስ እናትሽ ነች እንጂ ውሻ። እያዘዝሽኝ ባልሆነ። እሷማ ከባሌ ጋር ነች እንዴ? ሊጋቡ መሆኑን አልሰማሽም እንዴ? አልሰማሽም ማለት ነው። እሷማ ባሌ ልታገባው ዝግጅት ላይ ነች። ማንን ይሆናል? ቢኒ ነው። አዎ ቢኒ የኔን ያልሽው አሁን ያክስትሽ ሆኗል። በዚህ ሰዓት ይቀለዳል እንዴ? አሁን እንደውም አብረው ናቸው መሰለኝ። ልስጥልሽ እንዴ? Hello hello። ደነገጠች መሰለኝ።
ስልኬን ያነሳሽው አንቺ ነሽ?
አዎ።
ቆይ አንቺ ምን አግብቶሽ ነው ያነሳሽው?
አይ ስወጣ እኮ እግረ መንገድ ላንሳው ብዬ ነው። በጣም ጠራ።
ምን አገባሽ? ምን አባሽ ቆርጦሽ ነው ያነሳሽው? ስልኩ የኔ አይደል እንዴ?
ኧረ ተረጋጊ። እኔ እኮ እግረ መንገዴን ስለሆነ ነው።
እኮ ምን አገባሽ? ስልኩ የኔ ነው።
ደግሞ ልጅሽ ነች እኮ።
ምን ልጅሽ?
አዎ።
እና አንስተሽ ምን ብለሻት ነው?
ምን አልኳት? የተለየ ነገር ምን አልኳት? ያለውን ነገር ነው የነገርኳት።
ምንድን ነው ያለው ነገር?
ቀድሜሽ ተናገርኩ እንዴ? ባሌ ልታገቢ መሆኑን እኮ ነገርኳት።
አንቺ
ወይኔ አምልጦኝ ነው። እሺ ይቅርታ።
ምን አድርጉም ነሽ? በእናትሽ ጠብቂኝ፣ አሳይሻለሁ። እሺ
እሺ እናያለን። ምሩ እንዴት ነሽ? ላግዝሽ? ምን ነው? ምን ሆነሽ ነው?
ምን ሆንኩ? ስራ እየሰራሁ ነው። አይታይሽም?
አይ ልክ አይደለሽም። ፊትሽ ሰላም ነው?
በጣም ልክ ነው።
የማናግርሽ ነገር አለ። አሁን ነይ እባክሽ ቁጭ በይ።
ከአንቺ ጋር የማወራው ነገር የለም።
ምን ያደረኩት ነገር አለ? ምን ሆነሽ ነው?
እንዴ አይሰማሽም? ሄዶ ማናግርሽ ነገር የለኝም። ወሬ ጨርሻለሁ ከአንቺ ጋር። አይሰማም? ስርዓተ ቢስ።
ምህረት ምን ብለሻ ነው የዘጋች?
ዘልዛላ ባለጌ መሆንሽን ነግሬያት።
ዘልዛላውማ አንቺ ነሽ ከሰው ባል ጋር የምትባግጭ።
ምን ነው ቢኒ ላገባው ስለሆነ ተናደድሽ እንዴ?
ለምን እናደዳለሁ? አሁንማ ለሰርጋችሁ ተዘጋጁ እናንተ።
አይ እንዲሁ ሳይሽ የተናደድሽ ትመስያለሽ።
አሁንማ ጊዜን አላባክንም በመናደድ ስራዬን እየሰራው ነው።
እውነት?
አዎ።
እንግዲህ ቀጥያ ታዲያ።
ግን አንቺም ለቀቅ አድርጊኝ እሺ።
ውይ በእናትሽ እኔ አንቺን ዝባዝንኬ ወሬ የምሰማበት ሰዓት የለኝም። እኔ ለራሴ ለልጅ ያስጨንቆኛል
እኮ አንቺ ልትጨነቂ ለልጅሽ ማለት ነው።
አዎ ምን ማለት ነው?
ሲጀመር የእናትነት ልብ አለሽ አንቺ። ልጄ ምናምን ትላለሽ ደግሞ።
በጣም የለፈለፍሽ አልመሰለሽም?
ይልቁንስ አሁን ለልጅሽ ልጄ ምናምን ዝባዝንኬ ምናምን ተይና ሄደሽ ባልሽን ተንከባከብ እሺ። ትመስላለች።
ለምን የሆንሽው ነገር አትናገሪም? ብቻሽን እኮ እያብሰለሰልሽ ነው።
ልጄ ደውላ ነበር።
ልጄ ምን ሆነች?
ምን ትሆናለች? ስልኬን አንስታ እናትሽ ልታገባ ነው ብላ ነገረቻት።
ማነች ስልክሽን ያነሳችው?
ኤዶም ተብዬዋ።
Okay፣ ስልክ አንስታ እናትሽ ልታገባ ነው ብላ ለልጅሽ ነገረቻት። እና ይሄ ነው እንደዚህ የሚያብሰለስልሽ ብቻሽን? እና
ምን ማለት ነው? እሷ ይሄንን ወሬ ካወራችላት ሰዓት ጀምሮ ስልኩን ቀጠቅጣሉ ቀጠቅጣሉ አታነሳም።
ቆይ ቆይ፣ እኔ የምልሽ ኤዶም ዋሸች እንዴ?
አልዋሸችም።
እና
እንዴ ምክንያቱም እኔ አባብዬ ቀስ ብዬ መንገር ነው የምፈልገው።
ስለዚህ ይሄ ሊያስጨንቅሽ አይገባም። እንደውም እንኳንም ተነገረች። እሺ፣ ስለዚህ አትጨናነቂ፣ ረጋ በይ።
ልጄ ምን እንደሆነች በምን አውቃለሁ? ታውቃለህ፣ የሆነ ነገር ስትሆን ማለት ነው ትወድቃለች፣ ያማታል። እንዴ አሁን ምን ሆና እንደሆነ ራሱ እኮ ግራ ገብቶኛል። ደውላለሁ፣ አታነሳም።
ምናልባት ደስ ብሏት ይሆናል። አንዳንዴ ደስታም እኮ ያሰክራል። አይዞሽ፣ ለማንኛውም አትጨናነቂ። ጥሩ ጥሩ ነገር ማሰቡን አሪፍ ነው። እሺ፣ ልግባ እስኪ ወደ ውስጥ።
ምን ፈለግሽ?
ምን ፈለግሽ?
አዎ ምን ፈለግሽ?
ማለት ምን ፈለግሽ ማለት?
ከአንቺ ጋር ማውራት አልፈልግም።
ለምን?
በጣም ባለጌ ሴሰኛ ሴት ስለሆንሽ፣ ያውም ከባልሽ ጓደኛ ጋር የምተኝ ሴት ስለሆንሽ። ታውቂያለሽ፣ ስለ ባሌ ነግሬሻለሁ። ባሌን በጣም ብጠላው እንኳን አንድ ቀን አይደለም ከጓደኛው ጋር ከሌላ ሰው ጋር መተኛት እስከ ዛሬ አስቤ አላውቅም። ምክንያቱም ሴትነቴን ክብሬን ስለማውቅ። አንቺ ግን ይህንን የማታውቂ ሴት ነሽ። እሺ፣ ክብረ ቢስ።
ምህረት እያልሽ ያለሽው ነገር እየታወቀሽ ነው። ግን
በደንብ አስቤበትና አውቄ ነው የምልሽ። ስለዚህ ከአንቺ ጋር ማውራትም ቢሆን መነጋገር ምናምን በቃ ከአንቺ ጋር ንክኪ አልፈልግም። ልክ ነች አክስትሽ። በነገራችን ላይ ለአንቺ ያን ያህል ዋጋ መክፈል አልነበረብኝም። አሁን ግን ውጪ። ደግመሽ ደግሞ እኔ ጋር እንድትመጪ አልፈልግም። እሺ? ደግመሽ ምህረት ብለሽ እንዳትጠሪኝ። ስሜ በእንዳንቺ አይነት ሴት አይጠራም። የተከበርኩ ሴት ነኝ። ውጪ እንጂ።
ምን አይነት ሰው ነው የሆንሽው? እስካሁን ስታስመስይ ነበር ማለት ነው።
ሳስመስል አልነበረም፣ ግን በቃ ቁጭ ብዬ ሳስበው ማንነትሽ ልክ እንደሆነ ስለገባኝ ከአንቺ ጋር ወሬ አልፈልግም። አንቺንም መርዳት አልፈልግም። ውጪ።
ድሮም ማንም ለእኔ ጥሩ እንደማይሆን ገብቶኝ ነበር። ሁላችሁም አስመሳዮች ናችሁ። እሺ? አክስቴ በድጋሚ ልጠይቅሽ፣ ምህረትን ምን አድርገሻል ነው እ? በግልጽ ንገሪኛ።
ምንድን ነው የምትጨቀጭቂኝ?
ያለምንም ምክንያት እንደዚህ አዘጋኝም። ንገሪኝ እውነቱን።
ምንድን ነው የምነግርሽ?
ያደረግሻትና በምን አስፈራርተሻል ነው?
አላስፈራራኋትም። ማንነትሽን ነግሬያት ነው።
ብቻ?
አዎ፣ በባልሽ ላይ እንደማገጥሽ ያውም ከጓደኛው ጋር ከአክስትሽ ጋር መዝናኛ ብለሽ ወጥተሽ ያደረግሽውን ነገር ሁሉንም ነገር ቪዲዮውንም ጭምር አሳየኋት።
ስለ ሁሉም ችግሮቼ ታውቃለች። ሌላ ነገር አስፈራርተሻል ካልሆነ በቀር ምህረት እንደዚህ በቀላሉ የምትቀየር ሰው አይደለች።
አሁን ምንድን ነው አድርጊ የምትይኝ? ምንድን ነው የምትጨቀጭቂኝ?
እውነቱን ንገሪኝ።
ነገርኩሽ፣ ከዚህ በላይ እውነት የለውም።
አስፈራርተሻል ነው አይደለም? እውነቱን ንገሪኝ አክስቴ።
ምን ታመጫለሽ ባስፈራራት?
ማወቁ ይጠቅመኛል፣ ንገሪኝ።
አልነግርሽም። እኔ ለራሴ ስንት ጭንቀት አለብኝ። ላይ ላይ ጭንቀት አትሁኝ።
እንደው ላንቺ።
ለፍላፊ። እኔ ራሴ የራሴን ጭንቀት መወጣት ዝም ብላ እየመጣች ትለፈልፋለች። ቆይ የልጄ ስልክ ዝግ ነው እንዴ? እኔ እኮ የምለው ቆይ አንድ ዘመድ እንኳን የሚያነሳ የለም እንዴ? ወይኔ ምን ይሻለኛል? ምን እንደተፈጠረ ማን ይንገረኝ? ወይኔ ግራ ገባኝ። አሁንስ እንዲህ አንዳቸው እንኳን ቢያነሱልኝ ምን ችግር አለው? ምንድን ነው የማደርገው? እሺ ምንድን ነው የሚሻለኝ? ወይኔ ጉዴ፣ ወይኔ ጉዴ! ልጄ ምን ሆና ይሆን? ምን ተፈጥሮባት ይሆን?
እና ልጅሽ እስካሁን ስልክ አታነሳም ማለት ነው?
የልጄ ስልክ ዝግ ነው። እንዴ ሌሎቻቸው ደግሞ ጠቅላላ አያነሱም። ምን አይነት መከራ እንደሆነ እኔ እንጃ።
ታዲያ አንቺ ለምን አትሄጂም?
እንዴ ይሄንን ነገር ከሰው አፍ ሰምታ እኔ ምን ብዬ ልሂድ? አፍሬ እኮ ነው የቀረሁት።
እንዴ ምንድን ነው የሚያሳፍርሽ? ልጅሽ አይደለችም እንዴ? ወለድሻት እንጂ አልወለደችሽ። ምንድን ነው የሚያጨናንቅሽ?
እሱማ ልክ ነው።
እና
ግን ቢሆንም ተው፣ እኔ ራሴ መንገር ነበረብኝ። ከሰው አንደበት መስማት አልነበረባትም።
ኦ ስርጉት፣ አንዴ የፈሰሰው አታብሹ። አንዴ already ሆኗል፣ አውቀዋለች አይደለም? እዚህ ቁጭ ብለሽ መጨናነቁ መብሰልሰሉ ምንም ፋይዳ የለውም። ስለዚህ የመጣው ይምጣ፣ ሂጂና እዛ ልጅሽን አገኛት።
አይ ተው፣ ትንሽ ቆይ ቆይ፣ እራሷ እስክትደውል መጠበቅ አለብኝ።
ወይ እንደዚህ አትጨናነቂያ። እኔም እኮ ተጨናነኩኝ። በቃ ረጋቤ ረጋቤና አስቢና አንድ ውሳኔ ወስኝ። በቃ
ቢጨንቀኝ እኮ ምን እንደማረግ ግራ ስለገባኝ ነው።
ስለዚህ ውሳኔው እጅሽ ላይ ነው። እኔ ገብቼ ልብስ ልቀይር። ለማንኛውም
እሺ። እንዴ ልጄ ደወለች። Hello ልጄ፣ ማነው አንተ በልጄ ስልክ የምትደውለው? እ? ምን ምን ሆነ? እሺ እሺ፣ የቱ ጋር ነው? መጣሁ። እሺ መጣሁ። ይኸውልሽ ምህረት፣ አሁን ማንነትሽ የምፈትሽበት ጊዜ ነው። ይኸውልሽ በዚች በተንከሲስ ምክንያት ልጄ የሆነ ነገር ሆናለች። እኔ ልሄድ ነው። ሰማሽኛ? ይኸውልሽ ይህንን ቁልፍ ስሰጥሽ አባትሽን አስታውሽ። ምንም አይነት ነገር እንዳታደርጊ ሰምተሽኛ? እያሰብሽ አደራ፣ ሁሉንም ነገር በጥንቃቄ አድርጊ። እመጣለሁ እኔ።
ምን ፈልገሽ መጣሽ?
ቁልፉን ስጭኝ።
አንቺ ስርዓት የለሽም እንዴ?
መልስ አትመልሽልኝ። ቁልፉን ስጭኝ።
ቁልፍ የለም እኔ ጋር፣ ሂጂ ውጪ።
ስጭኝ ቁልፉን።
ቁልፍ የለም እኔ ጋር፣ ሂጂ ውጪ። ቢኖርም ደግሞ አልሰጥሽም።
አምጪ ብዬሻለሁ። ጥያቄ አታብዥብኝ። አምጪ ብዬሻለሁ።
እኔ የምፈጽመው የአክስትሽን ትእዛዝ ነው እንጂ የአንቺን ትእዛዝ አይደለም። ማንሽ አንቺ?